የነቢያት ታሪክ ነቢዩላህ ሙሳ ዓለይሂ ሰላም ክፍል 4። አላህም በዚያች ቅጽበት ለእርሷ በጀነት ያዘጋጀላትን እንድትመለከት ሲያደርጋት አሲያ ፈገግ አለች። ፈርዖንም
ይህንን እብደት ተመልከቱ፣ እርሷ እየተቀጣች ትስቃለች
ብሎ ሳይጨርስም አሲያ ነፍሷ ወጣች። ፈርዖን የሕዝቡን ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ሕዝቡ ሁሉ ወደ ሙሳ እምነት እንዳይገባበት ስጋት አደረበት። ፈርዖንም የግንባታ ሚኒስትር ለሆነው ሃማን፣
ሃማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ፣ እስኪ የሙሳን ጌታ አየዋለሁ
አለ በሹፈት። ሃማንም ግንባታው 7 ዓመታትን ያስቆጠረ በጣም ረጅም ሕንፃ መገንባት ጀመረ። ነቢዩላህ ሙሳ ይህንን ሲመለከቱ በውስጣቸው ስጋት አደረባቸው። ይህን ጊዜ አላህም ሱብሓነሁ ወተዓላ ሙሳ ሆይ ዝም በለው፣ እርሱ በ7 ዓመት የገነባውን በቅጽበት እደረምሰዋለሁ አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ አላሁ ሱብሓነሁ ወተዓላ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፈርዖንም እጅጉን በመናደድ በኒ እስራኤሎችን ግብፃውያን እንዲያሰቃዩአቸው ትዕዛዝ አስተላለፈ። ግብፃውያንም ወሰንን ያለፈ ስቃይና እንግልትን በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ነቢዩላህ ሙሳ ዓለይሂ ሰላም ዘንድ መላ እንዲሏቸው ስሞታን አቀረቡ። ነቢዩላህ ሙሳም ዓለይሂ ሰላም እስራኤላውያን እንዲታገሱና ወደፊትም ድሉ የእነርሱ መሆኑን አበሰሯቸው። ነቢዩላህ ሙሳ ምንም እንኳን ዘወትር ፍርዓውንንና ሕዝቦቹን ወደ አላህ ቢጣሩም ከጥመታቸው ላፍታ አልተወገዱም ነበር። አላህም ሱብሓነሁ ወተዓላ ይህንን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝዕርቶቻቸውንና ፍራፍሬዎቻቸውን እንዳልነበር አድርጎ በጎርፍ አጥለቀለቀባቸው። ግብፃውያንም ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህንን መቅሰፍት አስወግድልን፣ ይህን ይቅር ብሎን ካስወገደልን እኛም እናምናለን፣ እስራኤላውያንንም እንለቅልሃለን አሉ። ነቢዩላህ ሙሳም ዓለይሂ ሰላም አላህን በመማፀን ዝናቡ እንዲቆም አደረጉላቸው። በጎርፍ የተጥለቀለቁትም ፍሬዎችና አዝዕርቶች ዳግም ማቆጥቆጥ ጀመሩ። ከዚያም ግብፃውያን ዳግም ወደ ክህደታቸው ተመለሱ። አላህም ሱብሓነሁ ወተዓላ ያን ጊዜ የአንበጣ መንጋን ለቀቀባቸውና አዝዕርቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ነቢዩላህ ሙሳ በመሄድ ያን የተለመደውን ቃል በመግባት ልመናቸውን ቀጠሉ። ነቢዩላህ ሙሳም ዓለይሂ ሰላም እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽነው የመጣውን በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ሱብሓነሁ ወተዓላ ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው፣ የሚበሉትን እስኪያጡ ድረስ። አሁንም ነቢዩላህ ሙሳ ዘንድ በመምጣት ከጌታ አስታርቀን እያሉ ስሞታ ማሰማት ጀመሩ። ነቢዩላህ ሙሳም ዓለይሂ ሰላም ዱዓ አድርገውላቸው ነቀዙ ከግብፅ ምድር ጠፋላቸው። ነቀዙ ሲጠፋ እነርሱም ዳግም ወደ ክህደታቸው ተመለሱ። አላህም ሱብሓነሁ ወተዓላ የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶች ለጉድ ወረሯቸው። ይህንንም መቋቋም ሲያቅታቸው ወደ ነቢዩላህ ሙሳ ዘንድ በመምጣት ካሁን በኋላ አይለመደንም በማለት ያን የተለመደውን ቃል ገቡለት። ነቢዩላህ ሙሳም ዓለይሂ ሰላም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመፃቸው ዳግም የተመለሱት። ያን ጊዜ አላህም ስብሓነሁ ወተዓላ የግብፃውያንን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹሕ ውሃ ሲጠጡ፣ ግብፃውያኖች ግን ውሃቸው ወደ ደምነት እየተቀየረ የሚጠጡትን አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ዳግም ወደ ነቢዩላህ ሙሳ በመምጣት ልመናቸውን አጠናክረው ቀጠሉ። ነቢዩላህ ሙሳም ዓለይሂ ሰላም ዱዓ አድርገውላቸው ውሃቸውን ሲያጠሩላቸው ዳግም ወደ ክህደታቸው ተመለሱ። ነቢዩላህ ሙሳ አሁን ተስፋ ቆርጠዋል። እርሳቸውም እጃቸውን ወደ ላይ አነሱና ጌታችን ሆይ አንተ ለፈርዖንና ለሹሞቹ በቅርቢቱ ሕይወት ጌጥንና ብዙ ገንዘቦችንም በእርግጥ ሰጠህ። ጌታችን ሆይ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ ገንዘቦቻቸውን አጥፋ፣ በልቦቻቸውም ላይ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና ሲሉ ዱዓ አደረጉ። አላህም ሱብሓነሁ ወተዓላ ንብረቶቻቸውን ሁሉ ነፍጓቸው ጌጦቻቸውንና ፈረሶቻቸውን ብቻ አስቀረላቸው። አላህም ሱብሓነሁ ወተዓላ ይህን ካደረገ በኋላ ነቢዩላህ ሙሳን የዩሱፍ አስክሬን ያለበትን ሳጥን ይዘህ እስራኤላውያንንም አስከትለህ በሌሊት ግብፅን ለቀህ ውጣ አላቸው። ይቀጥላል።